ጤና ይስጥልኝ። ይህ ፕሮግራም የሚተላለፍላችሁ ከጊዜያዊ ስቱዲዮአችን ነው። የዛሬው እንግዳችን ተከስተ ይባላል። ተከስተ፣ እስኪ አንዴ።
ሰላም ናችሁ ወይ? እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? እንዴት ቆየ? ሰላም ናችሁ ወይ? እንዴት ናችሁ? ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። ይቅርታ፣ አንድ ማቆስ አየሁኝ። ሁሉንም ሰው ነው እንዴ የምትሰበስበው እዚህ?
ታዲያስ።
በጣም ቁጭ በሉ፣ ቁጭ በሉ። እግዚአብሔር ይስጥልኝ። ቁጭ በሉ። እንዴት ዋልክ?
ሰላም ነው።
ሰላም ነው።
አማን ነው።
ሰላም ነው።
እንኳን በሰላም መጣ ተከስተ።
የት ነው የመጣሁት?
ወደ ስቱዲዮአችን።
ምን ሰላም አለ እዚህ? ከመድረሴ በፊት፣ ከመቃሜ በፊት ራሱ ሁለት ሰው ነው ስደባደብ ያየሁት።
ከመቃሜ በፊት?
ነው፣ ከመድረሴ በፊት አንተ ሰላም ወጣ አልከኝ። እንደ ሞቶ ነገር ነው ያየሁት እንጂ እዚህ እስከምደርስ ሰው መባላት ማቆም እኮ አልቻለም። ምን አልከኝ? ሰላም አለ ብለህ አይደል እንደ የጠየከኝ?
አዎ፣ ሰላም የለም።
ምን ሰላም አለ? እዚህ እስከምደርስ ያየኋቸው ነገሮች አንዱ ከአንዱ ይጣላል፣ አንዱ ይባላል። እንደገና እዚህ መግቢያ ላይ ደግሞ የዘበኛቸው መንገድ ላይ አረጋችሁት። ለቲኬት ጠየቀኝ። ዋይ እኔ ነኝ እኮ ኢንተርቪው የሚደረግልኝ፣ ለሌሎቹ ጠይቅ ምናምን እላለሁ። በጣም አስቸጋሪ ነው፣ አስቸጋሪ ነው በጣም።
እና እንዴት አድርገህ ገባ?
በቃ ነገሩማ አንተ እርሶ ትልቅ ሰው ኖት፣ በጣም ደውላል መሰለኝ። ያ ለዛ ነው። ሰላም ነው፣ ሰላም ነው። ብቻ ነገሮች አላካብዱ። ሰላም አትቦጥቦጡ፣ ችግር የለም። ሰላም ነው። ሰላም ነሽ ወይ? እንዴት ነሽ? ሰላም ነው። ቀጥል።
እስኪ ራስዎትን ያስተዋውቁኝ።
እኔ ያው ብዙዎቻችሁ ታውቁኛላችሁ። ተከስተ እባላለሁ። ቀልድ አልወድም። በጥፊ ነው የምለው። እዚህ ዝም ብለህ በቀልድ ነገር ዝም ብለህ ሰዎች ቁም ነገር ነገር ካላወሩ ቁም ነገር ነው ማድረግ ያለባችሁ። ሰዎች ቀልድ አብዝታችኋል። እናንተ ቀልድ ቀንሱ። ቀልድ እኛ ስራ አረዘምኩኝ
ተከስተ፣ ትንሽ ሰዎቹን ያስደነገጥክ ነው።
ይቅርታ፣ እሳት እነሱ ያውቃሉ፣ ያውቃሉ። አንዳንዶቹ ጆሯቸው ዞር አድርጎ ለጀርባ እያሙን እኮ ነው። እኛ የምናወራው ነገር በደንብ አድርገህ ካልተናገርክ እነዚህ ሰዎች መስለዋል። እነዚህ አሁን በዛ ከ4 ኪሎ የመጡ ሰዎች ናቸው እዛ ጋር የተቀመጡ። አጠፋ ነው።
4 ኪሎ ማለት?
የ4 ኪሎ ሰዎች ናቸው እዛ ጋር
ከቤተ መንግስት ማለት ነው?
ተመልካቾቼ ብዙ ጊዜ ያው ለቤተ መንግስት ቆረብ ያሉ ናቸው።
እነማን እነማን ናቸው? ለምሳሌ?
እነሱ እንኳን እንደርስበታለን። ምን ነበር፣ ለምንድን ነው ዛሬ የጠራኝ አንተ?
ሶሻል ሚዲያውን ተቆጣጥረኸዋል አሉ።
አቶ ዳባ ዝም አትልም እንዴ? ለእሱ ነው የምጠይቀኝ። አንተ ዞር ለመመለስ አትችልም። ይሄ ነገር ቀንስ ማለት አትችልም። ስጠይ ይቅርታ ወንድሜ።
ችግር የለም፣ ችግር የለም።
መልሱን ሳልመልሰው አቶ ዳባ ዞር ስነ ስርዓት መያዝ መቻል አለብህ። ቀጥል። ለወሬ ስታወራ ለሰዎች ተሰብስበው ነው የሚያየው። ገብቶሃል? በማዕበር ነው ተሰብስበው የሚያየው እና ለዛ በወሬ የተነሳ ነው። በወሬ የተነሳ ነው መቆጣጠር የተቻለ።
ኦኬ። ስለዚህ በደንብ ያወራሉ ማለት ነው።
ማ እኔ ነኝ እንጂ ለእነሱ የምቆዳው።
እኮ ያወራሉ እሱ።
ልቀ አንተ ዝም አትልም እንዴ? አሁን እነሱ ዝም አትልም እንዴ? ለአይቶ ዳባ ማውራት ጀምረ እኮ 17 ዓመት ነበረ ሳወራ አፌ የዘጋው እኮ የለም። አሁን እኮ ነው አይቶ አብይ መጣና አይደል እንዴ ዳባ ምን አባቴ እውነቱን ነው መናገር ያለብን። አይቶ አብይ መጣና ነገሩ ተበላሸ እንጂ።
አልገባኝም። እኔ ግልጽ አድርግልኝ። ምንድን ነው የተበላሸ?
ሱልጣን ላይ ያለን 24 ሰዓት ነበረ የማወራው። ማን አባቱ አፌ ያዘጋዋል? በሰደብ ነበረ። ዝም ካለ በሰደብ ላይ ስልጣን ላይ አለኛ ማውራት ይችላል።
አሁንስ ምን ጎደለባችሁ?
እኔ መናገር እችላለሁ። ተመልከት፣ አንተ ጥያቄ ስጠይቅ ለዚህ ለአይቶ ዳባ ሳይጠየቅ ዘሎ እየመጣ በጣም መናናቅ እኮ። ቶሎ ቀና ቶሎ ቀና። መጨረሻ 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 እኮ እኛ ስልጣን ላይ በነበረን ሰዓት አይቶ ዳባ ስህተት ካወራው ትመክረኛለህ። ዘሎ የምትገባ ነገር ግን ቀንስ አድርገህ ተመልከት። ሰዎች እኛ አንለይም። ከሀገር ቤት ሲወጣ ግባ ነው የምንለው። ከቤተሰቦቹን ጋር ሲመጣ ከአገሩንም ወረ አለቆ ጥርግ ብሎ ሄዳለሁ ስል ጥርግ በል ብለን ነው የምሸኘው። ተመልሶ ሲመጣ ደግሞ በጣም ነው የምንቀበለው። አሁን እየተጀመረ እኮ ነገር እኮ አንተ ገንዘብ ከሌለ እኮ መግባት አትችልም። አሁን ገንዘብ ያው ገንዘብ የሌለውንም ያለውንም የምቀበለው።
ማለት አሁን በበሽታው ምክንያት ሆቴል ማረፍ አለባቸው በሚለው ገንዘብ ነው ወይንስ?
ልሱማ ልሱ እንደርሳለን።
እና በምን ምክንያት ነው ገንዘብ የሌለው ኢትዮጵያ
አሁን ኢትዮጵያ ሰው እየመረጠች ነው የምትቀበለው። ኢትዮጵያ ሰው መምረጥ ጀምራለች። ማንም ዘው ብሎ መግባት አይችልም። ከሌለ መግባት አትችልም።
ምን ከሌለ?
ገንዘብ ከሌለ። ምናልባት ጋንኤል ነው እንትን ውስጥ ነው ገብታል። ጋንኤል ይቀበላል። እዛ ገንዘብ ይኖረን ደሃሙን ሰብስቦ ምንድነው ገነት ነው ጋንኤል ነው የሚባለው? ሲኦል፣ ሲኦል፣ ሲኦል ቆጥሎ ኢትዮጵያ ከኢትዮጵያ ጎን እየሰራ ያለ ሲኦል ነው።
ከኢትዮጵያ ጎን?
ከኢትዮጵያ ጎን።
ኬንያ ማለት ነው።
ዝም አትልም እንዴ? በሲኦል ሁላችንም ይቀበላል። ገንዘብ የላችሁ ሞቱ ምን በሉ ይቀበላል። ኢትዮጵያ ገንዘብ ከሌለ በእኛ ጊዜ ቀረ፣ ድሮ ቀረ፣ ድሮ ነበረ ምን አስገባቸው። አንቺ ዝም ብለሽ ታውቂያለሽ።
ጋሽ ተከስተ፣ እርስዎ ኢትዮጵያ ከገቡ ስንት ጊዜ ነው?
ጤነኛ አይደለም እንዴ? እናንተ እንዳትሰሙ አንዴ ቀስ ብዬ ልንገርህ። አንተ ጤነኛ አይደለም እንዴ? እንዴት አባት አድርገህ ነው እንደዚህ አይነት ምስጢራዊ የሆነ ጥያቄ የምትጠይቀው?
ከኢትዮጵያ?
ረዘም አለ፣ ረዘም አለ።
ረዘም ማለት?
ረዘም ብሏል ትንሽ። ያው ስልጣንም ከለቀቅን እኮ ቆየ።
ስልጣን እንደለቀቁ ነው የመጡት ወደዚህ?
ዋይ ወንድሜ፣ መፈናፈኛ እኮ ነው ያሳጣው። መፈናፈኛ በመጀመሪያ መንግስት እንደተቀየረ።
መንግስቱ ኃይለማርያም።
ዋይ ልስ አጭበርባሪ አይደለም ለአንተ። በእኛ መንግስት እንደተቀየረ።
ኦኬ፣ ለኢህአዴግ ማለት።
በመሀል የነበረ ጠቅላይ ሚኒስትሩ ነበረ። አይቶ ማናቸው እንዴ ታውቃቸዋለህ? ለስማቸው መቼም መጥራት ያስፈልጋል። ብዙ ጊዜ አይቶ ኃይለማርያም ናቸው። በእሳቸው ሲቀንሱ አብይ ሞጣ መፈናፈኛ ነው ያጣነው። መተንፈስ አልቻልንም። መተንፈስ አልቻልንም። ድሮ ዝም ብለሽ አንድ ነገር ካወራሽኝ እኔ እውነቱን ነው የምናገረው። ሆዴ ቲማቲም ነው። ፍሩጥ ካደረጋችሁት ፍሩጥ ነው። እኔ የምደብቀው ነገር የለም። እና አፍ ከፍታለሁ ካልክ በስደፍ ነው፣ ገብቶሃል? እና ምንም አባታ አታመጣ።
አሁን እሱ ከተቀየረ በኋላ ነው የወጣው።
እንደዛ ማድረግ የጎደለ ነገር እንኳን የለም እንጂ ሰዎች ማስፈራራት አትችልም። ገብቶሃል? ድሮ ያው የለመድከው ነገር ሲቀር ቅር ይላል እና
ምንድን ነው የቀረ?
ያው ሰዎች ማስደንገጥ፣ like አጭበርባሪዎች እና መግረፍ፣ ሌቦቹ ደግሞ እግራቸውን ምናምን ማለት ገብቶኛል። እሱ እንዴት አለ መሰለህ፣ ቁም ነገር ማውራት መቻል አለብን። አይተሃል ወንድሜ፣ እኔ ያጠፋሁት ነገር ከተናገርኩ አሁን እየቦጠቦጡ ካሉ ደግሞ መናገር መቻል አለብን። እሱ ነው ገብታ ግልጽ ይውጣ። አሁንም ያሉት ምን እንደሚፈጠር አይታወቅምና አንዳንዴ ሲሰርቁ መናገር መቻል አለባቸው። ሰው ጥፋት እኮ ካልተናገር አንተ ምን አባት ትሰማለህ? ለእነሱ እናንተ ምን አባሻልሽ እንዴት አባታችሁ ትሰሙ? ዝም አትልም እንዴ ዳባ አንተ ራስህ።
እሺ፣ ወደሚቀጥለው ጥያቄ ልግባ።
ምንድን ነበር?
የሰው ልጅ ክብር እንዴት ታየዋለህ?
የሰው ልጅ ክብር ለዚህ ሰው ጤነኛ አይደለም እኮ። ተመልከት፣ አይቶ ዳባ እንጀራ እየበላችሁ አንዷ ይሄ ነገር በጣም ስማ፣ በጣም የገጠመኝ ነገር ነው የምነግርህ። ይገርማችኋል። ምግብ እየበላን አንድ ዝም ብላ ቆጭቋጫ ሴትዮ አለች። የኔ እንደ girlfriend ምናምን ነገር ናት እና ትቆጨቆጫለች። እና ምሳ እየበላ እንጀራው ቆረስኩትና ወደቀ። ተመልከት፣ ተመልከት፣ እዛ ሀገር ያለ ተንኮል። ዞላ አነሳችው እንጀራው። ምኑ አትልም እንዴ? ዞላ አነሳችው እንጀራው። እና ተመልከት፣ እና እኔ ዝም ብዬ ማየት ጀመርኩ። እቺ ሴትዮ ምን አባቷ ልታደርገው ነው ይሄ እንጀራ? ምን አባቷ ልታደርገው ነው ብዬ ስከታተለው እንጀራው እርግፍ አድርጋ ስማው፣ ለእኔ ነው የምትስመው ለእንጀራ ነው የምትስመው? እንደገና በላችሁና እንዴ አንቺ ሴትዮ ጤነኛ ነሽ እንዴ? ጤነኛ ነሽ እንዴ? እንዴት አባትሽ ነው እንጀራ ከመሬት አንስተሽ የምትበይው እላታለሁ። ተመልከት፣ ክፉዎች እኮ ናቸው፣ ሸረኞች ናቸው፣ ሸረኞች። ተመልከት፣ የእህል ጡር አለው አለች።
ምንድን ነው እሱ?
የእህል ጡር አለው እንጀራ ጡር ምን አማራዎቹ ጠይቃቸው፣ አይቶ ዳባ አንተ ታውቃለህ፣ አማራዎቹ ጠይቃቸው ብዙ ነገር ያውቃሉ።
ማለት ምን ማለት ነው?
እና ተመልከት፣ ይሄ ነገሮችን መቀጠል አለብኝ እባክህ። ይሄ ውስጥ ያለ ነው። እንጀራ አንስታ እሱም አበላችሁ። የእህል ጡር አለው አለች። ተመልከቱ፣ ሰው በየሜዳው አይደል እንደ ወድቆ ያለ መተላለፊያ ሰው ሲወድቅ አያነሱም እንዴ? እንጀራ ስለሆነ ግን አንስተው ነው የሚበሉት። የሚበላ ወደ ወድ ጋር በጣም ነው የሚወዱት። ተመልከት፣ የሰው ልጅ ያክል ነገር ሜዳ ላይ ወድቆ ዞር ብሎ የለም። እህል ጡር አለው ምናምን ብላ ዝም ብለህ እኔ አጭበርባሪ ነው።
ለዚህ ነው እኔ በቃ እርስዎን አሁን ዋናው ልጠራዎት የፈለግኩት ምክንያት ለሰው ልጅ ያለዎት አመለካከት በቃ በጣም እንደዚህ ደስ ስለሚለኝ ነው።
እኔ አጭበርባሪ ከሆነ ይጎረፋል እንጂ እኔ እንደዛ አይነት ጭካኔ የለብኝም። ሌባም ከሆነ እንደ በሰደፍ ምናምን ወይ ደግሞ ሌባም ደግሞ እንደ ተኮታትሎ ወይ በሰደፍ ደግሞ ሮጠ ካለ ከጀርባው ምናምን ብሎ መድፋት እንጂ እኔ ክፋት የለብኝም።
መግደል ብቻ ነው።
ያው አጭበርባሪ ከሆነ መግደል ነው እንጂ እኔ ክፋት የለብኝም።
አግብተዋል? ባለትዳር ነው? የቅድም ያሉኝ እንደ girlfriend ያሉኝ እሳቸው አሉ?
ነበረች፣ እልም ብላ ጠፋች። አሁን ግን በሀሳብ ላይ ነው ያለሁትና ቆንጆች በዙ።
ለቆንጆች በዙና።
የት ናቸው እነሱ?
እዚህም ያሉ ቆንጆች እኮ፣ እዚህም ሁሉም ቆንጆች ናቸው። አዲስ አበባ ከተማ ጠቅላላ ቆንጆች ናቸው። እና እኔ እንኳን ለመቀሌ ትንሽ ጠጠር ያሉ ናቸው።
አዲስ አበባ መቀሌስ? እንዴት ነው?
ጠጠር ያሉ ናቸው። እነሱ በጓይላ ነው። በጓይላና በሽምብራ እንዲሁም በአምባሻ ነው ለፍቅር የምትገልጸው። ደግሞ ከሆነ ደግሞ ቁልቋል ምናምን አድርገህ ነው። አንተ ሰውዬ እንዳታስገድለኝ እባክህ። እነሱ ሴቶቹ አደገኞች ናቸው። ተመልከት፣ እኔ የተመኘኋት ሴትዮ አለችና ፀጉሯ ረዘም ብሎ አጠር ያለ፣ እንደገና ደግሞ ለእግሯ አካባቢ ለዳሊያ ሶፋ ሶፋ ብሎ እንደገና ወደፊት ስትመጣ ቀነስ ያለ፣ ልክ ለሶፋ ደረጃ ስትወጣ የቴዲ የዘፈነው አይታል አይደል? ልክ ታምታራራ ምናምን
ድምፅ ያለው
ድምፅ የለውም ግን፣ ለድምፅ የለውም ግን አረማመዷ ለሙዚቃ መስፈን መቻል አለበት። ግን የፀጉሯ ነገር ነው ረዘም ብሎ አጠር ያለ።
ወፈር ብላ ቀጠን ማለት
ወፈር ብላ ደግሞ ለመስተካከል ምናምን ነገር አንተ ታውቀዋለህ ነገሮች እንደዛ በዙዋ መቻል አለበት።
ቀጠን ያለች። አሁን ለምሳሌ እስኪ ወፈር ብላ ቀጠን ያለች፣ አጠር ብላ ረዘም ያለች ምን አይነት ሴት?
በጣም የአይን አበባ ወይ ደግሞ መስናች ወርቅ።
ገባ፣ ልክ ነው፣ ልክ ነው። በቃ አግኝቼዋለሁ። በነገራችን ላይ ኢትዮጵያ ያለውን ነገር እንዴት ታየዋለህ?
በጣም አሁንማ እኮ አረፉን እኮ። አሁን እኮ ሰላማዊ ሰልፍ አማረን፣ ለሰላማዊ ሰልፍ አማረን። እኔ አሁን አምሮኝ አምሮኝ ልሞት በቃ ለሰላማዊ ሰልፍ አይታ ኦሮሞቹ ሲባሉ፣ አማራዎቹ ሲባሉ፣ ለትግሮቹ ሲባሉ በብሔር ብሔረሰብ ተበታትኖ ሀገሪቷ ሳስጨንቋት ነበር። አሁን አይቶ ኮሮና መጣ፣ ሁሉም ተበታተኑ። ደጅ መውጣት አትችልም። ለተሯሩጦ መሰለፍ አትችልም።
እና ጥሩ ነው።
ዋይ ለሰላማዊ ሰልፍ ያለ አስባሉን እኮ አማረ። እኔውን በበኩሌ ቡጥቡጥ አማረኝ፣ ሰላማዊ ሰልፍ አማረኝ። የለም እኮ የለም፣ ሁሉም በየቤታቸው ነው። ዘረኞች ጠፉ። ዘረኞች የለም ብሎ ነው የጠፉ። ቶስ በማዕበል ሶፋ ብሎ መታቀፍ አይችልም። ገብቶሃል? አሁን ያለው ጊዜ በጣም ጥሩ ነው። መጸለይ ብቻ ነው ያለበት። ለሰላማዊ ሰልፍ አያስፈልግም። ለሌሎቹ እውነቴን ነው የምነግራችሁ፣ ክፉ ማውራት አያስፈልግም።
ስለዚህ አሁን አብይ ከመጣ በኋላ ይሄ ነገር አብሮ መምጣቱ ጥሩ ነው እያሉ ነው።
አይቶ አብይ ራሱ ሰልፍ አብዝቶ ነበር፣ በየቦታው ነበር የምራመደው። አሁን መቀነስ ጀመረ። አልቻለውም ነበር። ጥሩ ነው ያደረገው ነገር ጥሩ ነው። ግን
አሁን ጥሩ ያደረገው ነገር ምንድን ነው?
አንደች ነገር ያደርግና ለቤተ መንግስት እኮ ቀየረ። ለእሱ አላየህም እንዴ?
የት ገባ?
ዋይ ለእኛ መተኮሻ አድርገነው ነበረ፣ ለእሱ ደግሞ መናፈሻ አደረገው። በጣም ነው የሚገርመው። እሱ ጥሩ ነው፣ ግን መሽኮርኮር ይወዳል። ማውራት ብዙ ብዙ አይቶ አብይ ብዙ ያወራሉ፣ መሽኮርኮር ይወዳሉ። አሁን ዝም ብሎ ማውራት ብቻ ነው። አይቶ እኮ ምናምን ጀምራ እንዴ?
አብይን እንደማይወዱ አውቃለሁ።
አንተ የሰው ልጅ አይወደድም አይባልም። ወንድማችን አይደል እንዴ? ወንድማችን አይደል እንዴ? ለሱስ ማን አለው?
ስለዚህ ይወዱታል ማለት ነው።
ዋይ ቆነሳ ባለ ሁኔታ እንደዛ እናደርገዋለን። ዋይ ኦኬ፣ ነገ ምን እንደሚመጣ አይታወቅም እኮ። እኛ ሞታገል ነው የምንወደው። ሞታገል አሁን ደግሞ አሁን ያንጎች በቃ እንደዛ አይነት ነገር እኛ ድሮ ለጫካ ገብተን ነበር የታገለው። አሁን አይቶ አብይ በምላስ ብንታገለው አፈር ድሜ ነው የማይበላው። ምላሱ አይቶ አሁን የምናገረው ነገር ለምላሱ ረዘም አይደል እንደ ያደረገው።
ትግራይ ትገነጠላለች እየተባለ የሚወራው ነገር እውነት ነው?
አይ፣ ለሱ ሚስጥር ነው። ለዛ ለምስጢር ነው፣ ለምስጢር ነው። እንደዚህ አይነት ነገር ምን አባቱ ነው ይሄ ሰውዬ? ከየት አባቱ ነው የመጣው? የተነገረ ምስጢር አለን። አንተ ተልከህ ነው እንደ የመጣው? ችግር አለብህ እንዴ? አይቶ ዳቦ ችግር አለበት እንዴ ሰውዬ? ተመልከት፣ ለኤርትራ ራሱ ሰላም ፈጥራለችና የምን አባቶችን መገነጣጠል? ለብርድ ነው ሳስቶ መሞቱ እንደ ብርድ እንዴት ነው ራቁት ደጅ ወተ ስትራመድ ንፋሱ ምኑ ይቦረታል አይደል?
እሺ፣ አሁን አንዳንድ ሰዎች እንደተረዳሁት ከሆነ ኢትዮጵያዊነታችን አንፈልግም፣ ከኢትዮጵያ እንጀራ እናታችን ሆናለች።
ለኬንያ ላኳቸው፣ ለኬንያ ላኳቸው። እዛ ኢትዮጵያ አሻፈረኝ ካለ ለዛ ለጎረቤት አገር ላኳቸው። ጥሩ እንጂ ኢትዮጵያ ስሟ ትልቅ ነው። ኢትዮጵያ እናታችን ናት። ኢትዮጵያ መሰብሰባችን ናት። ኢትዮጵያ አፋችን ስከፍት ቻለችን፣ ስንደባደብ ቻለችን። ተመልከቱ፣ ለዚህ በሽታ መጣና እጃችሁ ታጠቡ ነው የተባለው። እኛ ግን እግራችንና ጆሮአችን ነው መታጠብ ያለባችሁ። የሰማችሁትን ጠቅላላ ነው የምትቀበሉት።
ምን ማለት ነው? ጆሮአችን
ሰው አጣርቶ መስማት አይችልማ።
የሰማውን ነገር ነው የምቀበለው። እና እጃችሁ መታጠብ ብቻ ምን ያደርጋል? እግራችሁንም አንዳንድ ጊዜ መታጠብ መቻል አለባችሁ።
እሺ፣ ለዛሬ የነበረን ውይይት ይሄንን ይመስላል። አክብረውን እዚህ መጥተው
እዛ ጋ እጇ የምታደርገው የምታውቀኝ ሰው ናት እንዴ?
እሱ
ሰላም ማለት ይቻላል። ከ interview በኋላ ሰዎች እኔ ሰዎች ብዙ ጊዜ በቴሌቪዥን ምናምን አየን እያሉ ችግር እየፈጠረብኝ ነውና እኔ ከሰው መቀየም አልችልም።
ይቻላል።
እና ያው ሰላም ካሉ አዎ፣ ሰላም ሰላም ናቸው፣ ሰላም ናቸው።
ይቅርታ ጠይቃ።
ቅዱስ